ኢትዮጵያ የባህር በር ለማግኘት ከሶማሌ ሪፐብሊክ ጋር በተርኪዬ የምታደርገው ድርድር ወሳኝ መሻሻሎች የተገኘበት ነው ሲል የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያ ብሔራዊ ጥቅሟን የሚጎዳ ሁነት በሶማሌ ውስጥ ቢከሰት አትታገስም ብሏል መስሪያ ቤቱ በሰጠው መግለጫ። አንዷለም መናን ተጨማሪውን ይዟል።
በተርክያ አንካራ ሲደረግ የነበረው የኢትዮጵያና የሶማሊያ ሁለተኛ ዙር ድርድር ተጠናቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነብዩ ተድላ በሰጡት መግለጫ ድርድሩ በዋናነት የተሻሉና ወሳኝ የሚባሉ ለውጦች የመጡበት መሆኑን አንስተዋል። ቅንጦት ይመስል የነበረው የኢትዮጵያ የባህር በር ጥያቄም መሰረታዊ ቅቡልነት አግኝቷል ብለዋል።
በክቡር የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተመራ የኢትዮጵያ ከፍተኛ የተደራዳሪ ቡድን ተሳትፎ አድርጓል። እንደምታስታውሱት ከዚህ ቀደም የኢትዮጵያ መንግስት ኢትዮጵያ እንደ ሀገር የባህር በር ለማግኘት ጥያቄ ሲያነሳ እንደ ነውር ነበር የሚቆጠረው። አሁን አደራዳሪው የቱርክ መንግስትን ጨምሮ ሁሉም ዓለም አቀፍ አጋሮቻችን ኢትዮጵያ በሰላማዊና በህጋዊ መንገድ የባህር በር እንደሚያስፈልጋት ተቀብለዋል ማለት ነው። ይሄ ትልቅ notable የሆነ progress ነው ለኛ። ስለዚህ በዛው አቅጣጫ አሁንም አጠናክረን የምንቀጥለው እንቅስቃሴ ቢኖር ያለምንም ግጭት ክልሉን ወደ አልተፈለገ አለመረጋጋት ውስጥ በማያስገባ መልኩ የባህር በር ጥያቄያችን ተጠናክሮ የሚቀጥል ይሆናል።
በአሁኑ ጊዜ በሶማሊያ የአትሚስ ተልዕኮ መጠናቀቁን ተከትሎና የሶማሊያ ሪፐብሊክ መንግስት የታሰበውን ኃላፊነት መሸከም የማይችልበት ደረጃ ላይ መሆኑ ከግንዛቤ ገብቶ አዲስ የተልዕኮ ስብስብ የአፍሪካ ህብረት እውን ስለማድረጉ ተነግሯል። በዚህ ስብስብ ግብጽና ጅቡቲ ለመሳተፍ ያቀረቡት ጥያቄ የአፍሪካ ህብረት የፖለቲካ የሰላምና ደህንነት ጉዳዮች ኮሚሽን በመልካም ሁኔታ ቢመለከተም ውሳኔ ግን አላሳለፈም ተብሏል። በአዲሱ የሰላም ማስከበር ስብስብም ልምድ ያላቸው ሀገራት ሊጠየቁ ይገባል ያለችው ኢትዮጵያ ረዥም ድንበር እንደሚጋራ ሀገር ብሔራዊ ጥቅሟን የሚነካ ጉዳይ አትታገስም ብሏል የውጭ ጉዳይ መስሪያ ቤቱ።
ከአልሻባብ ጋር በነበረው ውጊያ የተሻለ ልምድ አላቸው ተብሎ ይወሰዳል። የአልሻባብን የጥቃት ባህሪ ከማንኛውም ሀገር፣ ከማንኛውም በሶማሊያ ውስጥ በቀጣይ ሊሰማሩ ከሚችሉ ኃይሎች በተሻለ እውቀቱ እንዳላቸው ይታሰባል። በዚህ ጉዳይ ላይ እንዲመክሩ፣ ሀሳባቸው እንዲወሰድ ያስፈልጋል የሚል እምነት አለን። ኢትዮጵያ በሶማሊያ ውስጥ ወታደር እንዳዋጣ ሀገር፣ የጸጥታና የደህንነት ስጋት እንዳለባት ሀገር፣ ከ2000 ኪሎ ሜትር በላይ ከሶማሊያ ጋር ድንበር እንደምትጋራ ሀገር፣ እንደ ጎረቤት ሀገር ድርሻ እንዳለው ሀገር ጉዳዩን በቅርበት እየተከታተለችው ትገኛለች። ከዚህ ጋር ተያይዞ በሶማሊያ ውስጥ ለኢትዮጵያ የሰላም፣ የጸጥታ፣ የደህንነት ስጋት እስካለ ድረስ ኢትዮጵያ የማንንም ፍቃድ ሳትጠይቅ አስፈላጊውን እርምጃ ከመውሰድ ወደ ኋላ የሚያግዳት ጉዳይ አይኖርም ማለት ነው። በቀጠናው ካሉ ሁሉም ባለድርሻ አካላት ጋር በዚህ ጉዳይ ላይ የምትሰራ ይሆናል ማለት ነው። በሶማሊያ ውስጥ የሀገራችንን ብሔራዊ ጥቅም የሚጻረር ማንኛውም ኃይል እንዲፈጠር ኢትዮጵያ የምትፈቅድበት ሁኔታ አይኖርም። ከዚህ አኳያ ብሔራዊ ጥቅማችንን ለማስከበር እኛም አስልተን የምንንቀሳቀስ ይሆናል ማለት ነው።
በሌላ በኩል በሊባኖስ ያለው አለመረጋጋት ወደ ባሰ ቀውስ የሚሄድ ከሆነ በሚልም ኢትዮጵያ ቅድመ ዝግጅት አድርጋለች ያሉት አምባሳደር ነብዩ በሀገሪቱ የሚገኙ ዜጎቿና ያፈሩት ንብረት ጉዳት እንዳይደርስበት ኮሚቴ ስለመቋቋሙ አንስተዋል።
በሊባኖስ ውስጥ ያለው ሁኔታ እየከፋ የሚሄድ ከሆነ ዜጎቻችንን፣ በዛ የሚገኙ የኢትዮጵያ ዲፕሎማቶችን፣ እንደዚሁም ኢትዮጵያ እንደ ሀገር በቤይሩት ያፈራቻቸው ሀብቶች አሉ። ያንን ሀብት ከመታደግ አኳያ የራሱን የሆነ እቅድ አዘጋጅቶ ጉዳዩን በጥንቃቄ እየተከታተለ ይገኛል። እዚህ ላይ ግን ዋናው ልናተኩርበት የሚገባው ጉዳይ አሁን ባለው ነባራዊ ሁኔታ ዜጎቻችን ከሊባኖስ ተቻኩለው እንዲወጡ የሚያደርግ ሁኔታ የለም። ስለዚህ ዜጎቻችን ተረጋግተው ኑሯቸውን እንዲኖሩ፣ ስራቸውን እንዲሰሩ ለማሳሰብ እንወዳለን።
ባለፈው ሳምንት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከአሜሪካ የውጭ ጉዳይ መስሪያ ቤት የሰዎች ደህንነት፣ የዲሞክራሲና የሰብአዊ መብቶች ጉዳይ ረዳት ሚኒስትር ጋር በመብቶች አጠባበቅ ዙሪያ ውይይት ስለማድረጋቸው ተነስቷል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ደግሞ ከፋውም ዋና የምጣኔ ሀብት ኃላፊ ጋር የተወያዩ ሲሆን ግብርናን ለማዘመን በሚደረግ ጥረት እገዛ በሚገኝበት ዙሪያ ላይ ውይይት አድርገዋል ሲል መስሪያ ቤቱ አሳውቋል።